የገሃነም በሮች በኢትዮጵያ ተከፈቱ። አስፈሪ ድምጾች እየወጡ ነው። ሁሉም ሰው ጸሎተ ምህላ ያደርግ። የዓለም አቀፍ ሚዲያዎች አይንና ጆሯቸውን ኢትዮጵያ ላይ አድርገዋል። ሳይንቲስቶችም ምርምር ለማድረግ ወደ ኢትዮጵያ ለመምጣት ጓዛቸውን ሸክፈዋል። በኢትዮጵያ ሰማይ ስር ተራሮች ተንደዋል። ፍልውሃ ከመሬት ፈንድቶ ወጥቷል። እሳት እንደ ባህር በምድር ላይ ተንጣሏል። ይህ ክስተት ከኢትዮጵያ አልፎ ዓለም አቀፍ ማህበረሰቡን አስግቷል። ቀጣዩ ጥር ወር ደግሞ ካሁኑ ይብሳል። ትንቢተ ኢሳይያስ እንዲህ ይለናል። የሰራዊት ጌታ እግዚአብሔር በነጎድጓድ በምድር መናወጥ በታላቅም ድምፅ በወጀብና በአውሎ ነፋስም በወጨፎም በሞት በላ በእሳትም ነበልባል ይጎበኛታል። ይህ የታላቁ መጽሐፍ ቅዱስ ትንቢት በእኛዋ በኢትዮጵያ ሰማይ ስር እየሆነ ነው። ቀደም ባሉት ቅርብ ጊዜያት አባቶቻችን ከገዳም ተደጋጋሚ መልእክቶችን ልከው ነበረ። ዓለም እንደነበረች አትቆይም፣ ቅርጿን ታጣለች። ተፈጥሮ አዲስ የሆነ ባህሪን ያመጣል፣ ምድርም አብዮተኛ ትሆናለች። ንስሐ ግቡ፣ ከኃጢአትም ተጠበቁ ሲሉ ተናግረዋል። ነገር ግን እኛ ያየነው እንደ ፌዝ ነበረም። አባቶች አያይዘውም እንዲህ አሉ። ምድር እንደምትሰነጠቅ፣ አዳዲስ የተፈጥሮ ክስተቶችም እንደምናስተናግድ፣ ኢትዮጵያም ለሁለት እንደምትከፈል፣ ከተሞች እንደሚናዱ፣ እንደሚፈራርሱ፣ ተፈጥሮ በሰው ልጅ ላይ እንደሚያምጽም ተናግረው ነበረም። ከሰሞኑ የተከሰተው አስደንጋጭ ክስተት ጃፓንን እንድናስታውስ ያደርገናል። እኛ ሀገር ኢትዮጵያ ውስጥ የተፈጠረው እጅግ አስጨናቂ የመሬት ንዝረት magnitude ከጃፓኑ ጋር ተቀራራቢ ነው። በጃፓን 6.1 magnitude በሬክተር ስኬል ሲንጣት የተከሰተውን ታስታውሳላችሁ። በእኛይቱ ሀገር ኢትዮጵያ ከ4.8 እስከ 5.8 magnitude ነበረ ምድር የተናወጠችው። ከዚህ ከፍ ካለ ደግሞ የጃፓን እጣ ፈንታ ይደርስብናል። ነገር ግን አባቶች ይህም ብለዋል። ይህ ነገር ስለ ጻድቃን ሰማዕታት፣ ስለ አንድ ሰው ጸሎት፣ ስለ አንድ ሰው ንጹህ ልቦና ሲል እግዚአብሔር ነገሩን ሊቀለብሰው ይችላል። እናም ንስሐ ግቡ፣ ከኃጢአታችሁም ተጠበቁ ብለውን ነበረም። ዛሬ ላይ ምንም እንኳን የሀገር ውስጥ ሚዲያና የዘርፉ ልሂቃንም ይህንን ነገር ትኩረት ቢነፍጉትም ዓለም አቀፉ ሳይንቲስቶችና የዓለም አቀፉ ማህበረሰብ ግን ትኩረቱን ሁሉ ኢትዮጵያ ላይ አድርጓል። ቤተ ክርስቲያናችንም ጸሎተ ምህላ እንድታዝ በልጅነት አንደበታችን እንጠይቃለን። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? ምንም እንኳን በመጥፎ ዜና ቢሆንም የተገናኘ ነው። በዓሉን ምክንያት አድርገን ግን ፌሽታ፣ ጭፈራ፣ ደስታ ከማድረግ ተቆጥበን እንድንጸልይ ጊዜያችንን እንድንዋጅ ስለሚያደርገን ይሄ ክስተት እየሆነ ያለውን በእኛው ሀገር በኢትዮጵያችን ሰማይ ስር ስለሆነ ለዚህ ነገር ትኩረት እንድንሰጠው ዳንኪራውን፣ መጠጡን፣ ሌሎችንም ነገሮች ትተን እግዚኦ እንድንል ለመጠቆም ነው ይህንን መረጃ ወደ እናንተ የምናደርሰው። ኢትዮጵያችን እጅግ በጣም አስፈሪ ሁኔታ ላይ ነው ያለችው ማለት ነው። ዓለም አቀፉ ሳይንቲስቶችስ ምን አሉ፣ የሀገራችን የዘርፉ ልሂቃን ምን አሉ የሚለውንና አሁንስ ያለበት ሁኔታ ምን ይመስላል የሚለውን አብረን እንፈትሻለን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ለማለት እንወዳለን። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሁንላችሁ። ኢትዮጵያ ውስጥ ያለውን ነውጥ ጨምሮ ተንብዮአል የተባለለት አንድ ሰው ደግሞ ተከስቷል። እንግዲህ ምዕራባውያን ይህንን መረጃ በጣም እያራገቡት ነው። ይህንን መረጃ ኋላ ላይ እናደርሳችኋለን። ዴይሊ ሜል ደግሞ ይዞት የወጣው ሰፊ ሀተታ ይዞ ወጥቷል ማለት ነው። እና ይሄ ሰው ማን ነው? ምንድን ነው የተነበየው? ለምንስ ነው እንደዚህ የዓለም መነጋገሪያ የሆነው የሚለውንም እንፈትሻለን አብረን ማለት ነው። በቅድሚያ ግን በአፋር ክልል አዋሽ ፈንታሌና ሌሎች አካባቢዎች የተፈጠረውን ርዕደ መሬት እናያለን። አዲስ አበባን ጨምሮ ማለት ነው። ንዝረቱ እየተሰማ ይገኛል። በጣም በርካቶች ህንፃዎች በተለይ ደግሞ ኮንዶሚኒየሞች እንደ ዛፍ ሲወዛወዙ አይተናል ይላሉ። ከአዋሽ ፈንታሌ እንግዲህ እጅግ በጣም የሚያጓራ አስፈሪ የሆኑ ድምጾችም እየተሰሙ ነው ያሉት። እግዚአብሔር አምላክ የትንቢቱ መፈጸሚያ እንዳያደርገን ሁላችንም መጸለይ አለብን። እንግዲህ ይሄ ሁሉ ቀን የሚሰጠን ለንስሐ ስለሆነ ሁላችንም መትጋት አለብን። በአፋር ክልል አዋሽ ፈንታሌና ሌሎች አካባቢዎች እየተፈጠረ የሚገኘው ርዕደ መሬት ከአካባቢው ተሻግሮ በአዲስ አበባና ሌሎች የሀገሪቱ ክፍሎች ንዝረቱ የተሰማ ይገኛል። በተከታታይ በሬክተር ስኬል ከ4 ጀምሮ ዛሬ ሌሊት ራሱ ከ5.8 ሬክተር ስኬል እንደተመዘገበው የመሬት መንቀጥቀጡ አደጋው አስጊነቱ ከፍ እያለ እንደሚገኝ ሳይንቲስቶች ተናግረዋል። በአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስ ህዋ ሳይንስ አስትሮኖሚ ተቋም እንዲሁም የስነ ምድር ትምህርት ክፍል ባለሙያዎች በአፋር ክልል እየታየ የሚገኘው የመሬት ውስጥ እንቅስቃሴ በአካባቢዎች ነዋሪዎች ላይም አደጋን እንዳያስከትል ጥንቃቄ እንዲደረግ በማስጠንቀቅ ላይ ናቸው። በአፋር ክልል ገቢ ሩሶል ዞን ዱለቻና አካባቢው ከሰሞኑ የተከሰቱ ተደጋጋሚ ፍንዳታዎች የእሳተ ገሞራ ምልክት እንደሆኑ ነው የተነገረው። በፍንዳታው የተስተዋለው ከፍተኛ ጭስና ቅሪትም ከታች ወደ ላይ እየገፋ የመጣ ቅልጥ አለት ስለመኖሩ ማሳያ ስለመሆኑ ባለሙያዎች ተናግረዋል። ይሄ መረጃ እንግዲህ የባለሙያዎች ነው ማለት ነው። አዋሽ ፈንታሌ ቀበና ከሰም ስኳር ፋብሪካ አካባቢ ነዋሪነታቸውን ያደረጉት ወይዘሮ ፀሐይ በአካባቢው የርዕደ መሬት ምልክቶች መታየት ከጀመሩ ወራት መቆጠራቸውን ያነሳሉ። መሬት መንቀጥቀጥ ከጀመረ አንድ ወር አልፎታል። ነገር ግን መጠኑ ያን ያህል አስጊ ስላልነበረ ከዛሬ ነገ ይቆማል በሚል የአካባቢው ሰው ኑሮውን ቀጥሎ ነበረ። ከባለፈው እሁድ ጀምሮ እየደረሰ የሚገኘው መንቀጥቀጥ ግን ቤቶችን የሚያፈራርስና እጅግ በጣም አስደንጋጭ ነበረ ሲሉ የዓይን እማኝ የሆኑት እናት ተናግረዋል። ዱለቻ በተባለው አካባቢ በተለይ ደግሞ በሰጌንቶ ቀበሌ ከፍተኛ ሙቀትና ጭስ የሚተፋው እሳተ ገሞራ መሰል ፍንዳታ መከሰቱን ተከትሎ የአካባቢው ነዋሪዎች በስፋት ወደ ሌሎች አካባቢዎች መዘዋወር መጀመራቸውን አልአይን አማርኛ ከነዋሪዎቹ ያገኘውን መረጃ ይጠቁማል። ሁኔታዎች ይሻሻላሉ በሚል ተስፋ እስከ ባለፈው ማክሰኞ ድረስ በአካባቢው እንደነበሩ የነገሩን ወይዘሮ ፀሐይ መሬቱ በከፍተኛ ደረጃ መሰነጣጠቅ መጀመሩን፣ በአስፓልት ላይ ጉዳት ስላደረሰ መኪናዎችም ላይገቡ ይችላሉ በሚል ከመኖሪያቸው ተፈናቅለው አዋሽ 7 አካባቢ ዘመድ ጋር ተጠግተው እንደሚገኙ ነው ለአልአይን የተናገሩት ማለት ነው። ርዕደ መሬቱ የሚፈጥረው ስሜት በጣም አስፈሪና አስደንጋጭ እንደሆነ የሚናገረው ብሩክ የተባለው ሌላኛው አካባቢው ነዋሪ በአንድ ሰዓት ውስጥ ከሁለትና ከሶስት በላይ መሬት መንቀጥቀጥ የሚፈጠርበት አጋጣሚ እንደነበረ ገልጿል። መንቀጥቀጡ ሲከሰት መኖሪያ ቤትና ሰው በአየር ላይ እንደ ኳስ ሲነጥር ትመለከታለህ። ከዛ ባለፈ መኖሪያ ቤቶችን ጨምሮ ክሊኒኮች፣ ሌሎች መሰረተ ልማቶች መፍረሳቸውን ተመልክቻለሁ ብለዋል። አንዳንድ የአካባቢ ነዋሪዎች መንቀጥቀጡ ሲደጋገም ውጭ ላይ የሚተኙ እስከ እኩለ ሌሊት ሲጠብቁ የሚያድሩ ሰዎችም ነበሩ ሲል ነው ስለ አጋጣሚ የተናገረው። በነገራችን ላይ ይሄ ኢትዮጵያችን ሰማይ ስር የተከሰተው የመሬት መንቀጥቀጥ በዛ በአፋር ፈንታሌ አካባቢ ብቻ አይደለም። አዲስ አበባ ውስጥም በጣም በርካቶች ውጪ ለማደር ተገደዋል። ልጆቻቸውን ይዘው በሙሉ ህዝቡ ወጥቶ ውጪ እንዳለ የሚያሳዩ በርካታ ቪዲዮዎች ተልከውልኝ ነበረ። በተጨማሪም ሰገንቶ በሚባለው አካባቢ ሁለት አይነት ፍንዳታዎች ተከስተዋል። አንደኛው ፍል ውሃና ጭስ ብቻ የሚተፋ ሲሆን፣ ሌላው ደግሞ ድንጋይና ሌሎች እሳት መሰል ፍንጣቂዎችን ወደ ምድር የሚረጭ መሆኑን ነው ነዋሪዎች የተናገሩት። ማህበረሰቡ እየተመለከተ ባለው ነገር በመደናገጡ የቻለ ንብረቱን ይዞ ያልቻለ ደግሞ ቤተሰቡን ሰብስቦ ህይወቱን ለማትረፍ ወደ አዋሽ 7ና አዋሽ 40 አካባቢ የተፈናቀለ ነው የሚገኘው ማለት ነው። የመንግስት ኮሚኒኬሽን አገልግሎትን በበኩሉ የርዕደ መሬቱ ማዕከል ከሆኑ አካባቢዎች ነዋሪዎችን የማራቅ ስራ እየተከናወነ እንደሚገኝ ባወጣው መግለጫ አስታውቋል። መግለጫው በአፋር፣ በኦሮሚያና በአማራ ክልል አዋሳኝ አካባቢዎች ማዕከላቸውን አድርገው የተለያየ መጠን ያላቸው የርዕደ መሬት ክስተቶች ከጊዜ ወደ ጊዜ በመጠንና በድግግሞሽ እያደጉ እንደሚገኙ የዘርፉ ባለሙያዎች ተናግረዋል። መንግስት በተለይ የርዕደ መሬቱ ማዕከል የሆኑትን አካባቢዎች በመለየት በ12 ቀበሌዎች ላይ መንግስት ከተለያዩ የሙያ ዘርፎች የተውጣጡ የአደጋ ጊዜ ሰራተኞችን በቦታው በማሰማራቱ የጉዳቱ መጠን አሰሳ እያደረገ እንደሚገኝም ነው የተመላከተው። በእነዚህ ቀበሌዎች ከሚኖሩ 80 ሺህ ዜጎች ቅድሚያ የሚሰጣቸውን በመለየት ነዋሪዎችን ከአካባቢው ለማራቅ ለማስፈር ርብርብ እየተደረገ ነው ብሏል መግለጫው። እንግዲህ በተጨማሪም ርዕደቱ ኢትዮጵያችንን ጨምሮ ከፍተኛ የሆነ ቀውስ ዓለማችን እያስተናገደች ነው። በተለይ ደግሞ ተፈጥሮ ለሰው ልጆች አልታዘዝ እያለች እንደሆነ እያየን ነው። ልዕለ ሀያል በሚባሉ አሜሪካን በመሳሰሉ ሀገራት እንኳን እንዲሁም ሌሎችም ያደጉ የበለጸጉ ሀገራት የሚባሉት እንኳን ይህንን ነገር መቋቋም አቅቷቸው በጣም ለበርካታ ውድመትና ሕይወት መጥፋት ተጋልጠዋል ማለት ነው። እና ይህንን በተመለከተ ታዲያ ምን እየተነሳ ነው? በተለይ ነጮቹ አሁን ላይ ሳይንሱን ወደ ጎን ብለው ትንቢትን እያሳደዱ ነው ያሉት። ከመጽሐፍ ቅዱስ ጀምሮ እንዲሁም ዓለም ላይ ተንባይ ነን ብለው እየወጡ ዘመናት ያፈራቸው አንዳንድ ተንባዮች አሉ ማለት ነው። እኛ ሀገር አሁን በገዳማት አባቶች እንደምናምነው፣ በቤተ ክርስቲያን በመጽሐፍ ቅዱስ እንደምናምነው፣ እነሱ ደግሞ ሳያዛንፉ ቀኑን ሰዓቱን ሳያዛንፉ በሚናገሩ ትንቢተኞች በጣም ተጠምደዋል። አሁን የ2025 ከመምጣቱ በፊት ራሱ በዋዜማው ያገላበጡ ነው 2025 ምን እናስተናግዳለን የሚለው ማለት ነው። እና አንድ ተንባይም ብቅ ብሏል ማለት ነው። በጣም በርካቶች እየተቀባበሉት ያሉት ኢትዮጵያችንን ጨምሮ ሶስተኛ የዓለም ጦርነት ከፍተኛ ስጋትን አምጥቷል። በተለይ ደግሞ ከፈረንጆቹ የ2025 አጋማሽ ላይ ሶስተኛ የዓለም ጦርነት ይከሰታል ብሏል እና አሁን ደግሞ እኛ ሀገርን ጨምሮ የእኛን ሀገር ጨምሮ በርካታ የሆነ የተፈጥሮ ስጋት አለባት ዓለማችን፣ እሱንም ጨምሮ የተነበየ ሰው አለ ብለው ዴሊ ሜሎች አውጥተዋል እና የኮቪድ ወረርሽኝን ከዓመታት በፊት የተነበየ ሰው ነው ይሄ ሰው ማለት ነው። 2025 ደግሞ ከባድ ማስጠንቀቂያ በመስጠት በይፋ እንደተናገረ ነው የወጡ መረጃዎች የሚያሳዩትና ሰውየው በለንደን ነው የሚገኘው። የ38 ዓመት ነው። የ hypnotherapist ኒኮላስ አውጄላ ይባላል። በዓለም ላይ 2025 ርህራሄ የጎደለው ዓመት ሲል ገልጾታል። አውጄላ በሃይማኖትና በብሔርተኝነት ስም በሰው ልጆች ላይ የሚፈጸሙ አሰቃቂ ድርጊቶችና ጥቃቶችን እናያለን፣ ምድራችን ታስተናግዳለች ብሏል። ይህም እንግዲህ የእኛን ሀገር እንደሚጨምር ያሳያል። በ psychic ራእዮቹ መሰረት ይሄ ሰው በዚህ ዓመት አጋማሽ፣ ፈረንጆች በያዙት ዓመት አጋማሽ ላይ ሶስተኛ የዓለም ጦርነት እንደሚጀምርም እየተጠበቀ እንዳለ ይሄ ያሳያል ማለት ነው። ይሄ ሰው ባለፈው አዲስ ዓመት ለ2024 በነገራችን ላይ ትራምፕ በአሜሪካ ምርጫ እንደሚያሸንፍ ተንብዮ ነበረ። ይሄ ሰውዬ professional psychic ነኝ ሲል ነው የተናገረው። እኔ እይታዎቼን መቆጣጠር አልችልም፣ በደንብ ነው የሚመጡልኝ፣ እነዚህ ትክክል የሆኑ ትንበያዎች ናቸው ይላል። በርካቶችም ያምኑታል፣ በርካቶችም ይህን ሰው ይከተሉታል። ቀደም ብሎ የተነበያቸውን፣ ቀደም ብሎ በጽሁፍም በቪዲዮ የሚያሰፈራቸውን ነገሮችም እያዩ በጣም እየተገረሙ ነው ያሉት ማለት ነው። እንግዲህ ለመጪው ጊዜም የሚከሰቱ ነገሮችን ያመኑበትን ምክንያት ከዚህም በፊት የተነበያቸው የፕሬዚዳንት ትራምፕ ማሸነፍና እንዲሁም ደግሞ የኮቪድ-19 መከሰትን ስለተነበየና እሱ ከተነበየ ከብዙ ጊዜ በኋላ ስለተከሰተ ይሄ ሰው ልክ ሊሆን ይችላል፣ የተሳካ ትንበያ ነው የተነበየው ብለው እየተናገሩለት ነው ያሉት። በተለይ ደግሞ ዓለማችን የቅሪተ አካል ነዳጆችን በማቃጠል እና ከእግዚአብሔር የተሰጠን ተፈጥሮ እንደሚበክል፣ የባህር ከፍታ እንደሚጨምር፣ ከባድ ዝናብ፣ የጎርፍ መጥለቅለቅ እንደሚከሰት ይሄ የ psychic ባለሙያ ነኝ ያለው ሰው በጣም በአስፈሪ ሁኔታ ዓለማችን ላይ የሚከሰቱ ነገሮችን አንድ በአንድ ተንብዮአል ብለው እያገላበጡ ነው የእሱን ድርሳን ማለት ነው። በተለይ ደግሞ ከባድ የአየር ሁኔታ ይከሰታል፣ ቃጠሎ በተለይ ማለት ነው፣ እነ ሰሜን ካሮላይናን ጨምሮ ከባህር ዳርቻቸው ወደ 310 ማይል ርቀት ላይ ከፍተኛ የሆነ አውሎ ነፋስ ተጽዕኖ ይፈጥራል። ከዛ ደግሞ በእንስሳትና በቤቶች ላይ ከፍተኛ የሆነ ውድመትን ያስከትላል ብሏል። ይሄ ማለት እንግዲህ አሁን የፈረንጆቹን 2025 ተጀምሯል። ከዚህ በኋላ ያሉ ነገሮችን ነው የተነበየው ማለት ነው። Apocalyptic ራእዮች ቢኖሩም በደቡብ ለንደን ላይ የተመሰረተ የዚህ ሰው ራእይ ማለት ነው ስለ መጪው ዓመት በጣም ከፍተኛ የሆነ ፍርሃት እንዳለው ነው እየተናገረው ማለት ነው። በተለይ ደግሞ በደቡብ ለንደን ላይ ያየው ይሄ ሰው ስለ መጪው ዓመት በለንደን ምንም አይነት ፍርሃት፣ ምንም አይነት ስጋት የለም፣ በለንደን ላይ የሚከሰት ነገር አልታየኝም ሲል ነው የተናገረው። በተረፈ ግን በረዶች እንደሚቀልጡ፣ ከፍተኛ የሆነ የባህር ፍላት እንደሚኖር፣ ውቅያኖሶች እንደሚገነፍሉ ነው የተናገረው ይሄ ሰው ማለት ነው። እና እነሱ መረጃዎችን እያጣቀሱ በዚህ ጊዜ ይህም ብሎ ነበር፣ ይሄ ተከስቷል እያሉ በተለይ ደግሞ የዶናልድ ትራምፕን እና የኮቪድ-19 ባለው ጊዜ መከሰቱ በጣም አስገርሟቸው አሁን ማህበራዊ ሚዲያ ላይ እየተቀባበሉት ያሉበት ክስተት ነው። ጠቅለል ስናደርገው የኛ ሀገር ባለስልጣናትም ሆኑ ሌሎች የዘርፉ ልሂቃኖችም ቢሆኑ ለዚህ ነገር ትኩረት የሰጡት አይመስሉም። ሌሎች ዓለማት ትኩረት እንደሰጡት እንደ አስፈሪነቱ ምንም አይነት እንደማያስፈራ ነው ሲናገሩ የነበሩት ማለት ነው። ምንም ያስፈራ ነገር የለም፣ ያለነው የመሬት መንቀጥቀጥ ብለው ነው ሲናገሩ የነበረውን ይህን ነገር እንድታዘብ አድርጎኛል። እና ሰሞኑን ያየነው በአፋር ክልል ፈንታሌ ተራራ የተከሰተው የመሬት መንቀጥቀጥን ተከትሎ በበርካታ ቦታዎች አዳማ፣ መተሐራ፣ አዋሽ አርባ እንዲሁም በመዲናችን አዲስ አበባ የተለያዩ አካባቢዎች ነው ተመሳሳይ ክስተት የታየው። እንደዛም ሆኖ ነው ተረጋጉ፣ ምንም አዲስ ነገር የለም ሲሉ የነበሩት የዘርፉ ልሂቃንን ጨምሮ ማለት ነው። የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ፣ ስፔስ ሳይንስ እና አስትሮኖሚ ተቋምም ይህንኑ የመሬት መንቀጥቀጥ አረጋግጧል። እና የአሜሪካ መሬት መንቀጥቀጥ ይፋዊ ድረገጽም መተሐራ አካባቢ መካከለኛ የሚባል የመሬት መንቀጥቀጥ መከሰቱን አስታውቆ ክስተቱ የ10 ኪሎ ሜትር ጥልቀት እንደነበረው ነው የገለጸው። የተከሰተው መንቀጥቀጥ ንዝረቱ ከ380 ኪሎ ሜትር ርቀት ድረስ መሰማቱ ድረገጹ አሳውቋል። እና በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ፣ የህዋ ሳይንስ እና አስትሮኖሚ መምህርና ተመራማሪ የሆኑ ፕሮፌሰር አታላይ አየለ ክስተቱ ለዚህ አካባቢ አዲስ አይደለም ሲሉ ነው የተናገሩት። እና ይሄ ንግግራቸው በጣም ለብዙዎች ግርምትን አጭሯል። አዲስ ባይሆንም እንኳን ይሄ በጣም የከበደ እንደሆነ የዓለም ሳይንቲስቶች እየተናገሩ ነው ያሉት። ያው ግብጽ ምንም እንኳን ታሪካዊ ጠላታችን ብትሆንም የግብፅም ተመራማሪዎች እንደውም ኢትዮጵያ ለሁለት ትቆረሳለች እያሉ ሰሞኑን ግማሹ ሲፈራ ነበረ። ምክንያቱም ለኢትዮጵያ የመጣ ነገር ለእኛም ይተርፋል እያሉ ነበረ። በተለይ ደግሞ የአባይን ግድብ በተመለከተ ከአቅም በላይ ስለሆነ ግድቡ፣ ከግድቡ በኋላ ነው በአመት ወደ 36 ጊዜ፣ በአመት አምስት ጊዜ ነበረ የመሬት መንቀጥቀጥ ኢትዮጵያ ላይ የሚከሰተው፣ አሁን ወደ 36 ጊዜ ከፍ ብሏል። ስለዚህ ይሄ በጣም አስጊ ነው ብለዋል። ግማሹ ጮቤ እየረገጠ ነበረ፣ ግማሹ ደግሞ ፈርቶ ነበረ ኢትዮጵያ ላይ ከተከሰተ እኛም አይቀርልንም በሚል ማለት ነው። እና የእኛዎቹ እንዴት ችላ ብለውት ምንም አዲስ ነገር አይደለም ብለው ማለታቸው የዓለምን ቀልብ ደግሞ በዚህ ልክ የሳበው እኛ በአይናችንም አይተናል ቪዲዮዎች እዛ አካባቢ እንዴት ሰቅጣጭ እንደነበሩ ማለት ነውና እግዚአብሔር ይቅር ካላለን፣ በምህረት አይኑ ካላየን ይሄ ነገር እጅግ በጣም አስፈሪ እንደሆነ ምንም ጥያቄ የለውም። እያያችሁ ነው ምን እየተፈጠረ እንዳለ። ግን እየተከሰተ እያለ ልክ እንደ ሰዶምና እንደ ጎሞራ ሰዎች ነው አሁን እኛ የሆነው ኢትዮጵያውያን ራሱ ማለት ነው። እያየነው እንኳን የማናምን ሆነናል። እያየነው እንኳን በራሳችን በችግራችን በኃጢአታችን በወንጀላችን የምናፌዝ ሆነናል። ልብ ብላችሁ ከሆነ በአይንህ ቀለም አላማረኝም እና ደግሞ አንተ የኔ አካባቢ ሰው አይደለህም ብለን የገዛ ኢትዮጵያዊ ወንድማችንን ስንገድል የኖርን ሰዎች ነን። ዛሬ ላይ ግን መሬት ስትንቀጠቀጥ ሁላችንም ስንሮጥ ነበር። አይታችሁ ከሆነ ወዴት ነው የሚሮጠው? መሬት የኛ ነው ስንል የነበረን ሰዎች ለመሆኑ ዛሬ ላይ ምን ይሆን እየተሰማን ያለው? ይሄ አካባቢ የኛ ነው ብለን የገዛ ወንድማችን ላይ ስለትን ያነሳን፣ የገዛ ወንድማችን ላይ ጸያፍ የሆኑ ነውሮችን፣ ኃጢአቶችን፣ ወንጀሎችን ስናደርግ የነበርን ሰዎች ዛሬ ላይ የት ነው ያለነው? ዛሬ ላይ ምን እየተሰማን ነው? ምድር የማን እንደሆነች ዛሬ ላይ ያውቀናል ወይ? እኛ ራሳችን የኛ እንዳልሆንን ዛሬ ላይ ያውቀናል ወይ? እንኳንስ ምድር ማለት ነው። እና ይህንን ነገር ሁላችንም ልናስብበት፣ ንስሐ ልንገባበት፣ ቶሎ ብለን ፊታችንን ወደ እግዚአብሔር የምናዞርበት ጊዜ ነው እግዚአብሔር እየሰጠን ያለው። እንደ ኃጢአታችን እንደ በደላችን ቢሆን ኖሮ ከዚህ በላይም በተገባን ነበረ ማለት ነው። እና ቅድመ ጥንቃቄ አድርጉ ምናምን ብሎ የወጣ ነገርንም እኔ personal አላምንበትም። ምክንያቱም ምድር ናት የምትርደው፣ ከምድር ወዴትም አይኬድም፣ ወዴትም አይሸሽም። ምድር ደግሞ በተንቀጠቀጠ ሰዓት ራሳችን ለማምለጥ ቤተሰቦቻችንንም ለማስመለጥ እንችላለን ብዬ እኔ በግሌ አላምንም። እኔ የማምንበት ነገር ወደ እግዚአብሔር መጮህና ከልባችን ወደ እግዚአብሔር መመለስ እንዳለብን በጣም ብዙ አመላካች ነገሮች እየመጡ ነው። የመጨረሻው ዘመን እንደሆነ ሁሉንም ነገር እያየን ነው። እያየን ግን እንደ ሶዶምና እንደ ገሞራ ሰዎች እስከ መጨረሻው ሰዓት ድረስ ምንም እየገባን ያለ አይመስለኝም። ወደ ቤተሰቦቻችን እናንተስ የተሰማችሁ ምንድን ነው? በጉዳዩ ላይ ያላችሁን ሀሳብ አስተያየት አጋሩን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።